ይህን connect እናደርጋለን። ከ6 ሰዓት እስከ 8 ሰዓት ቻርጅ መደረግ መቻል አለበት ከመጠቀማችን በፊት። ይኸው በዚህ አይነት መልኩ ማብራት መጠቀም እንችላለን ማለት ነው። አራት ክፍል ካለን ለአራት ክፍል እነዚህን ማብራት መጠቀም እንችላለን። ያው አራት አምፑል በአንድ ጊዜ ማብራት ይችላል። እንደ ቅጠል አድርገን እንውሰደውና እዚህ ጋር ቢያሳርፈው እዩት፣ ተንሸራቶ ይሄዳል ማለት ነው በቀላሉ። አዋራም ቢሆን ምን ይሆናል? ዝናብ በሚዘንብበት ሰዓት በራሱ ጊዜ ይታጠባል። ሰላማችሁ ይብዛ ውድና የተከበራችሁ የኢትዮ ገበያ YouTube channel ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሰላም ነው፣ ፈጣሪ የተመሰገነ ይሁን። ክብሩ ይስፋ። ጫላ ነኝ። እየተከታተላችሁ ያላችሁት ኢትዮ ገበያ ነው። ይህ ኢትዮ ገበያ YouTube channel አዲስ YouTube channel ነው። ከዚህ በፊት በ CHG Tube YouTube channel ላይ ሲተላለፉ የነበሩ መደበኛ ፕሮግራሞችን ከአሁን በኋላ በዚህ የሚያስተላልፍላችሁ ይሆናል። ዛሬ የሚያሳያችሁ አንድ ተለቅ ያለ solar panel እና ሶላር ባትሪ አለ። እሱን አሳያችኋለሁ። ከየት እንደምታገኙ፣ ዋጋ ስንት እንደሆነ፣ እንዴት እንደምንጠቀምበት፣ ምን ምን ሊያገለግለን እንደሚችል መረጃውን አቀብላችኋለሁ ማለት ነው። ቪዲዮ አጭር ነው፣ እስከ መጨረሻው ተከታተሉት። ከተመቻችሁ እንደተለመደው like፣ ካስተማራችሁና ጥሩ የሆነ ነገር ካገኛችሁበት ደግሞ ለሌሎችም ኢትዮጵያውያን መረጃውን እንዲያገኙት share አድርጉላቸው። አብራችሁን ቆዩ። እሺ ክቡራን ተመልካቾች፣ ከዚህ በፊት እነዚህ እዚህ ጋር ፊት ለፊት የምትመለከቷቸው ሶላር አይነቶች በቪዲዮ መልክ በ CHG Tube YouTube channel ላይ አቅርቤላችሁ ነበረ። ዛሬ የሚያሳያችሁ እዚህ ጋር የምትመለከቱት ተለቅ ያለ ሶላር አለ። እሱን አሳያችኋለሁ። እነዚህን በሌላ ጊዜ የምንመለከታቸው ይሆናል ማለት ነው። እሺ፣ ይሄኛው solar panel ይባላል። Solar panel ማለት በፀሐይ ብርሃን የሚሰራ ሆኖ ከላይ ከቤታችን ጣራ ላይ ሆኖ ከፀሐይ ብርሃንን በመሰብሰብ ቻርጅ የሚያጠራቅምልን ማለት ነው። ሁለት አይነት የ solar panel ኦች አሉ፣ polycrystalline እና monocrystalline። ሁለቱም የአሰራር ዘዴ አላቸው። ለምሳሌ polycrystalline በጨለማ ጊዜም በደመና ጊዜም መሰብሰብ የሚችል የፓናል አይነት ሲሆን monocrystalline ደግሞ በብርሃን ጊዜ ብቻ ከፀሐይ ብርሃን power መሰብሰብ የሚችል solar panel ነው። ስለዚህ ይሄኛው solar panel design የሚደረገው ለ20 ዓመት ነው። እንደምትመለከቱት የተሸፈነው በአልሙኒየም ነው። ዳርዳሩ የተሸፈነው በአልሙኒየም ነው። ይሄኛው ደግሞ መስታወት ነገር ነው። ውስጡ ሌላ ማዕድን ነገር ነው የተደረገው ማለት ነው። ስለዚህ በዚህ አማካኝነት ከፀሐይ ብርሃን power ን በመሰብሰብ ወደዚህ ባትሪ ያጠራቅምልናል ማለት ነው። ይሄኛው ለ20 ዓመት ነው ዲዛይን የሚደረገው ብያችኋለሁ። ካልተሰበረ በስተቀር ምን አይሆንም፣ እስከ 20 ዓመት ያለ ምንም ችግር አገልግሎት ይሰጠናል። ምናልባት ከቆይታ አንጻር ይህ ገመድ በፀሐይ በዝናብ ሊበላ ይችላል፣ ሊቆረጥ ይችላል፣ አይጥ ሊበላው ይችላል። በዛ ምክንያት ካልሆነ በስተቀር ይሄኛው ምንም ችግር የለውም። እንደዚህ አይነት ችግር ሲያጋጥመን ምን እናደርጋለን? ይሄንን ገመድ ወይም ደግሞ ይሄንን wire እንቀይርለታለን ማለት ነው። እሺ፣ ስለ ፓናሉ ይሄን ያህል ካልኳችሁ አሁን የሚያሳያችሁ ሶላር እሺ፣ እዚህ ጋር የምትመለከቱት stabilizer ወይም ደግሞ የቮልቴጅ መቆጣጠሪያ ወይም የኤሌክትሪክ መቆጣጠሪያ አይደለም፣ ሶላር ነው። እንደምትመለከቱት በ stabilizer መልክ የቀረበ የሶላር አይነት ነው። እዚህ ውስጥ ምን አለ? ባትሪ አለ፣ ትራንስፎርመር አለው። በተጨማሪ ደግሞ የተጨመሩላቸው ቴክኖሎጂዎች አሉ። ሬዲዮ፣ MP3 እንዲጫወት ተደርጎ የተሰራ ነው። በጣም አሪፍ የሆነ ለአጠቃቀምና ለአያያዝ ምቹ ሆኖ የተሰራ የሶላር ባትሪ ነው ማለት ነው። ውስጡ ባትሪ ነው ያለው። ስለዚህ ይህ ሶላር እንዴት እንደሚያገለግለን አሳያችኋለሁ።
እሺ፣ ፊት ለፊት የምትመለከቱት እነዚህ accessory ዎች ናቸው። አምፑል እና የሞባይል ቻርጅ ማድረጊያ ኬብል ማለት ነው። ከዚህ power supply ወይም ደግሞ ከዚህ ባትሪ ምን እንጠቀማለን? አምፑል እናበራበታለን። እንደገና ደግሞ በዚህ ኬብል አማካኝነት ሞባይላችን ቻርጅ ማድረግ እንችላለን። በአንድ ጊዜ ሁለት ሞባይል ቻርጅ ማድረግ እንችላለን። በተጨማሪ ደግሞ በአንድ ጊዜ አራት አምፑል ልናበራበት እንችላለን። MP3 እናጫውትበታለን፣ ሬዲዮ እንሰማበታለን። በጣም አሪፍ የሆነ እቃ ነው። እስኪ አብርተን እናየዋለን። ከማብራታችን በፊት በምንገዛበት ሰዓት ከገዛንበት ቦታ ወደ ቤታችን ከወሰድነው ሰዓት ጀምሮ ምን ማድረግ መቻል አለብን? አስቀድመን በዚህ ፓናል አማካይነት ፓናሉን ፀሐይ ላይ በማውጣት ይህንን ፓናል ፀሐይ ላይ እናወጣለን። ፀሐይ ላይ በምናስቀምጥበት ሰዓት እንደዚህ ቀጥ አድርገን አይደለም የምናስቀምጠው። ልብ በሉ። ከዚህ በፊት ሶላር የገዛችሁም ካላችሁ ይህንን አሰራር አስተካክሉት። እንደዚህ ነው መቀመጥ ያለበት። Solar panel ኡ እንደዚህ ነው መቀመጥ ያለበት። 45 ዲግሪ ወይም ደግሞ 90 ዲግሪ መቀመጥ መቻል አለበት። ለምን ብትሉ አዋራ አለ፣ ዝናብ አለ፣ ሌላም ሌላም ነገር ሊኖር ይችላል። በቀላሉ ተንሸራቶ ወደ መሬት እንዲሄድ በእንደዚህ አይነት መልኩ ነው መቀመጥ ያለበት። እንደዚህ በሚቀመጥበት ሰዓት ጉዳት ያመጣል። አንደኛ የሆነ ድንጋይ ይሁን የሆነ ነገር እዚህ በሚያርፍበት ሰዓት ሊሰበር ይችላል። ሁለተኛ ደግሞ ለምሳሌ ይሄ የዛፍ ቅጠል ቢሆን እዚህ ላይ ካረፈ ምን ይሆናል? ይህ area charge አያደርግም ማለት ነው። ከዚህ የምናገኘው ቻርጅ የተወሰነ ይሆናል። ለምን? ስለሚሸፈን። አዋራም በተመሳሳይ እዚህ ላይ ካረፈ ይህንን በቀላሉ ስለሚሸፍን ምን ይሆናል? ቻርጅ አያደርግልንም ማለት ነው። ስለዚህ ሶላር ተበላሸ እንላለን በራሳችን ስህተት። ምንድነው ማድረግ ያለብን? እንደዚህ ለምሳሌ ይህንን ቅጠል እንደ ቅጠል አድርገን እንውሰደውና እዚህ ጋር ቢያሳርፈው እዩት፣ ተንሸራቶ ይሄዳል ማለት ነው በቀላሉ። አዋራም ቢሆን ምን ይሆናል? ዝናብ በሚዘንብበት ሰዓት በራሱ ጊዜ ይታጠባል ይሄ። ስለዚህ በእንደዚህ አይነት እና ከዚህ በላይ ከፍ ያለ solar panel የምትጠቀሙ ከሆነ እንደዚህ አድርጋችሁ ነው የምታስቀምጡት ማለት ነው። እሺ፣ ይህንን ፀሐይ ላይ ካደረግን በኋላ ለምሳሌ ፀሐይ ላይ አድርጌዋለሁ ልበል። መጀመሪያ ምን እናደርጋለን? ይህንን ቻርጅ ማድረግ መቻል አለብን። ይሄኛው ቻርጅ ማድረጊያ ነው። እንደነገርኳችሁ አራት አምፑል ማብራት ይችላል። MP3 ሊያጫውትልን ይችላል። USB አለው፣ ሁለት output USB አለው። ይህ ማለት ማንኛውም አይነት ሞባይል ሊሆን ይችላል። በ5 DC ቮልት መስራት የሚችሉ ነገሮችን ያንቀሳቅስልናል ማለት ነው። ይሄኛው ከላይ የሚመጣው power የሚገባበት ቦታ ነው። ይህን connect እናደርጋለን። ከ6 ሰዓት እስከ 8 ሰዓት ቻርጅ መደረግ መቻል አለበት ከመጠቀማችን በፊት። እኔ አሁን ያለሁት ቤት ውስጥ ነው። ሆኖም ግን ቻርጅ ያደረግኩት ነው ማለት ነው። እንደ ፀሐይ ውሰዱት ይሄንን። ከዛ ምን እናደርጋለን? Power ኡን እናበራለን። አብርተን ነው ቻርጅ ማድረግ ያለብን። ቻርጅ ካደረግን በኋላ እንዴት ነው የምንጠቀመው? አሁን አምፑሎቹን ወደ ማብራት እንሄዳለን። እነዚህ አምፑሎቹ ናቸው። ለመጠቀም እንዳያስቸግሩ ተደርጎ የተሰሩ ናቸው። አይሰበሩም። ሙሉ በሙሉ የተሸፈነው በጎማ ነው። እንግዲህ እነዚህ አምፑሎች ገጣጥመናቸዋል። አሁን አብርተን እናያለን። እኔ እየተጠቀምኩበት ያለውን ማብራት ካሜራማናችን ያጠፋልናል። ይሄኛው ምን ያህል እንደሚያበራ እናያለን። እንግዲህ እስኪ አሁን እኔ እየተጠቀምኩበት ያለውን ያጠፋልናል ካሜራማናችን። ይኸው በዚህ አይነት መልኩ ማብራት መጠቀም እንችላለን ማለት ነው። አራት ክፍል ካለን ለአራት ክፍል እነዚህን ማብራት መጠቀም እንችላለን። ያው አራት አምፑል በአንድ ጊዜ ማብራት ይችላል። በየተራ ማብራት ከፈለግን ለምሳሌ ማብሪያ ማጥፊያ አላቸው። ይኸው አንዱን አጠፋሁት፣ ይሄ ጠፋ፣ ይሄኛውም ጠፋ። ሁለት መጠቀም እንችላለን። ስለዚህ ተራ በተራ መጠቀም ትችላላችሁ። ወይም ደግሞ የተለያየ ክፍል ካላችሁ በተለያየ ክፍል ውስጥ አንዳንድ አምፑል መጠቀም ትችላላችሁ ማለት ነው። ይህ power supply ወይም ደግሞ ይህ ባትሪ በአንድ ጊዜ አራት አምፑሎችን ላስጠቅመን ይችላል ማለት ነው። በሌላ በኩል ደግሞ ቻርጅ እናደርግበታለን። እንደነገርኳችሁ ያው በዚህ ኬብል አማካኝነት ቻርጅ እናደርግበታለን። ከዚህ አንድ ሞባይል ነው ቻርጅ ማድረግ የምንችለው። ነገር ግን connector ኡ አራት connector አለ። ይሁን እንጂ ከዚህ ኬብል ከዚህ output አንድ ሞባይል ብቻ ነው ቻርጅ ማድረግ የምንችለው። ምክንያቱም በዚህ የሚወጣ 5 DC ቮልት ብቻ ስለሆነ፣ በዚህኛው ከተጠቀምን ደግሞ በዚህኛውም የሚወጣው 5 DC ቮልት ነው። በዚህም አምስት ይወጣል፣ በዚህም አምስት ይወጣል። በተመሳሳይ ሰዓት ሁለት ሞባይል በዚህና በዚህ መጠቀም እንችላለን። ነገር ግን ከዚህ ሁለት ሞባይል በምናደርግበት ሰዓት ቻርጅ አያደርግልንም። ምክንያቱም 5 DC ቮልት ለሁለት ሞባይል ለሶስት ለአራት ማካፈል ስለማይቻል ማለት ነው። እንደዚህ አድርጋችሁ ልትጠቀሙበት ትችላላችሁ። ሌላኛው MP3 አለው ብያችኋለሁ። MP3 ይኸው ሬዲዮ መጠቀም ከፈለግን በተለይ ይህ የሬዲዮ system በገጠር ልንጠቀምበት ከፈለግን ሌላ ሬዲዮ ገዝተን እንደገና memory የሚያስገባ ትናንሽ ሬዲዮች ከምንገዛ ይህንን ገዝተን ሁሉንም በአንድ ጊዜ መጠቀም እንችላለን። በሌላ በኩል ደግሞ በአጠቃቀማችን ላይ ይህ power supply መቀመጥ ያለበት ወይ ካርቶን ላይ መሆን አለበት፣ ካልሆነ ደግሞ ከፍ ብሎ ጣውላ ላይ መቀመጥ አለበት። ሲሚንቶ መሬት ላይ መቀመጥ የለበትም። ምክንያቱም ባትሪ ስለሆነ ውስጡ ያለው ይቀዘቅዛል። እንደገና ደግሞ የመሬት ስበትም ስላለ discharge የመሆን ባህሪ ያለው ማለት ነው። መሬት በተፈጥሮ ምን አላት? Discharge የማድረግ ወይም ደግሞ charge የመሳብ attract የማድረግ ባህሪ ስላላት፣ ስለዚህ እዚህ ላይ ባትሪ ላይ ያለው charge በቀላሉ lose ሊሆን ይችላል። ስለዚህ ምንድነው ማድረግ ያለብን? እንደዚህ ከፍ ያለ ቦታ ወይም ደግሞ ካርቶን ላይ ብናስቀምጥ የተመረጠ ነው። በእንደዚህ አይነት መንገድ ከተጠቀምንበት የሶላራችን እድሜ ማራዘም እንችላለን ማለት ነው። እዚህ ጋር ያልነገርኳችሁ ነገር ቢኖር ይሄኛው solar panel 20 ዋት ነው። 20 ዋት ነው። ስለዚህ ከ20 ዋት በታች በ DC ማለት ነው። ከ20 ዋት በታች ልንጠቀምባቸው የምንችላቸውን የኤሌክትሮኒክስ እቃዎች በሙሉ ያንቀሳቅሳል ማለት ነው። በዚህም የሚወጣው power በዚህ የሚወጣው power DC 12 ቮልት ነው። ይህ ማለት ይህንን አምፑል ብቻ ማብራት ሳይሆን የተለያዩ ላፕቶፕ ሊሆን ይችላል፣ ቴሌቪዥን ሊሆን ይችላል። በ12 DC ቮልት የሚሰሩ component ኦችን ያንቀሳቅሳል። ልብ በሉ፣ ቴሌቪዥን ስላችሁ ማንኛውም አይነት ቴሌቪዥን አይደለም። በ AC የሚሰሩ ቴሌቪዥኖችን አያንቀሳቅስም። ያንን ለመጠቀም ምን ያስፈልጋል? Inverter ያስፈልጋል። ነገር ግን 12 DC ቮልት የሚወስዱ ላፕቶፕ ይኖራል። አሁን 12 DC ቮልት የሚወስዱት አንዳንዶቹ 15፣ 16፣ 19 ናቸው አብዛኛው ላፕቶፖች ማለት ነው። 12 DC ቮልት የሚወስዱ ላፕቶፖችን ያንቀሳቅሳል። በሌላ በኩል ደግሞ በቤተ ክርስቲያንና በመስጊድ እንደዚህ የድምፅ ማጉያ የድምፅ መሳሪያ 12 DC ቮልት የሚወስዱትን ያንቀሳቅሳል ማለት ነው። በእንደዚህ አይነት መጠቀም እንችላለን። ተጠቅመንበት ጉዳያችን ከጨረስን በኋላ off አድርገን ማስቀመጥ መቻል አለብን ማለት ነው። ስለዚህ እንደዚህ አድርጋችሁ ልትጠቀሙበት ትችላላችሁ። በጣም አሪፍ የሆነ እቃ ነው። ይህ እቃ ከኛ ጋር ይገኛል።
አስታውሳለሁ ከዚህ በፊት በሰራናቸው ቪዲዮዎች ላይ በአስተያየት መልክ ከየት እናገኛለን ብላችሁ የጠየቃችሁን ሰዎች አላችሁ። ምናልባት አሁን ያለንበት ወቅት አልፈው የሰላሙ ጊዜ ከመጣ በያላችሁበት ቦታ ልናደርስላችሁ እንችላለን። ለአሁን ግን እኛም ከቤት እየወጣን ስላልሆነ ያው የቫይረሱ ስርጭትም በየጊዜው እየጨመረ ስለሆነ ከቦታ ወደ ቦታ ለማድረስ በጣም አስቸጋሪ ነው። ከኛ መግዛት የምትፈልጉ ሰዎች በትዕግስት እንድትጠብቁን፣ ያው የሰላሙ ጊዜ ከመጣ ይህ ወረርሽኝ አልፎ ማለት ነው፣ ያኔ ከኛ ልታገኙ ትችላላችሁ። እኛ ስንንቀሳቀስ በየትኛውም ቦታ ልናደርሳችሁ እንችላለን። የዚህ ዋጋ አሁን ወደ 5000 ብር አካባቢ ነው። 4000 ምናምን ነው። ያው ወደ 5000 አካባቢ ነው የሚጠጋው። በጣም አሪፍ የሆነ እቃ ነው። በተለይ ለገጠር ብቻም ሳይሆን ለመለስተኛ ሆቴል፣ ለምግብ ቤት፣ ለቁርስ ቤት፣ ለካፌ፣ ለፀጉር ቤት እነዚህን ልንጠቀምባቸው እንችላለን። ለፀጉር ቤት ስላችሁ ማሽኑን ልናንቀሳቅስበት ሳይሆን ለአምፑል፣ ለሆቴልም በተመሳሳይ ለአምፑል ልንጠቀምበት እንችላለን ማለት ነው። በጣም አሪፍ የሆነ እቃ ነው። የ2 ዓመት ዋስትና አለው። ካልተሰበረ፣ ገመድ ካልተቆረጠ፣ የሌላው የ system ችግር ከፈጠረ፣ ባትሪ 2 ዓመት ሳይሞላ ከደከመ ድርጅቱ ሙሉ ዋስትና ይሰጣል ማለት ነው። ስለዚህ ይህንን product ማግኘት የምትፈልጉት ያው ጊዜው ካለፈ በኋላ እኛን ልታናገሩን ትችላላችሁ። በሌላ መንገድ ደግሞ ይህንን product ከሌላ ቦታ መግዛት የምትፈልጉት ዋስትና ጠይቃችሁ ግዙ። ያለ ዋስትና እንዳትገዙ። ምክንያቱም ባትሪ ስለሆነ ዋናው በሶላር ውስጥ ትልቅ ሚና ያለው ምንድን ነው? ባትሪ ነው። ያለ ባትሪ ምንም ይሄ አይበላሽም፣ እነዚህም አይበላሹም፣ አይቃጠሉም። በ DC ስለሆነ አይሰበሩም፣ አይቃጠሉም። እዚህ ውስጥ ያለው ባትሪ ነው። አብዛኛው ጊዜ ዋስትና የሚሰጠው ለባትሪ ነው። አንዳንድ ጊዜ የሚሰሩት ባትሪ በጣም የወረደ ይሆናል። እሱም ቢሆን ዋስትና ቢኖረው የተሻለ ነው። እንግዲህ ክቡራን ተመልካቾቼ ከዚህ ቪዲዮ ጥሩ የሆነ መረጃ እንዳገኛችሁ ተስፋ አደርጋለሁ። ኢትዮ ገበያ ወደፊትም የተለያዩ መረጃዎችን ወደ እናንተ የሚያቀርብ ይሆናል። በሌላ መረጃ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም ቆይታ። ይህንን አስከፊ ወረርሽኝ ከሀገራችን ላይ ብሎም ከዓለማችን ላይ ያጥፋልን ዘንድ የፈጣሪ ፍቃድ ይሁንልን። መልካም ቆይታ።